የሊዲያና የዮአዳን ፍጥጫ እንደቀጠለ ነው። የእናቴ መጥፋት እጅሽ አለበት ትላለች። እንግዲህ የዮአዳን ቤተሰቤ ላይ ላደረግሽብኝ እያንዳንዷ ነገር ዋጋ አስከፍልሻለሁ ብላ እየዛተች ነው ሊዲያ ማለት ነው። ቤተ ክርስቲያን የሄድሽው ነጠላ ለብሰሽ ምን አድርግልኝ ልትይው ነው እያለች ነው ማለት ነው። እና በጣም ከባድ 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 ነው። ልጆች በስነ ምግባር አለማደጋቸው የሚያመጣው ተጽዕኖ ይሄ ነው ማለት ነው። ሌላው ደግሞ ዮአዳና አሁን ላይ ማንም የሚረዳኝ ሰው የለም፣ ብቻዬን ነኝ፣ ብበላ ብጠጣ ማንም ተቆጥቶ የሚያበላኝ የሚያጠጣኝ የለም፣ የሚደግፈኝ የለም እያለች እያለቀሰች ነው ማለት ነው። ዮአዳን ብቸኛ ሆናለች። ማህሌት የለችም ካጠገቧ፣ ሳሚም ካጠገቧ አይደለም፣ ሁሉም ካጠገቧ ርቀዋል። በዛ ላይ ደግሞ የሂሩት ልጅ የሆነችቷ ልትረዳት አልቻለችም ማለት ነው። እናቴን እንደውም አጥፍተሻል፣ ገድለሻል፣ አባቴንም እስከ ሞት አድርሰሻል ብላ እንደውም እየወከሰቻት ነው። እስከ መጨረሻው አልፋታሽም ብላታለች። አደንዛዥ እጽም በሻንጣ ላይ እንዲገባ አድርጋ በፖሊሶች ፍተሻ ላይ እንዲውል ያደረገችውም እችው ራሷ ናት ማለት ነው። በነገራችን ላይ ክፋት መልሶ ያው እንደሚጥል የታወቀ ቢሆንም በጣም ግን ይሄ ድራማ በጣም አሪፍ እና አስተማሪ ነው። ሀያትም ደግሞ አሁን ያለችበት ሁኔታ ለጓደኛዋ በዛ ጊዜ በወደቀች ጊዜ ልጅ ይዛ ልጇን እየተንከባከበች እሷንም ከወደቀችበት ጎዳና ያነሳቻት ሂሩት በመሆኗ ዛሬ ሂሩት አብዳ ብትታይም ለሂሩት ጠበቃ ሆናላታለች ማለት ነው። ክፉ እንዳይነካት መጥፎ እንዳይነካት እስከ አዋቂ ቤት የሄዱበትን፣ ጠንቋይ ለራሱ አያውቅም አይደለ? እስከ እነሱ ቤት የሄዱበትን ሽጉጥ ይዛ መድኃኒቱን አምጣ ብላ እንደተቀበለችው አይተናል ባለፈው ሳምንት ላይ ማለት ነው። እና አሁን ሀያት ጓደኛዋን ለማዳን ላይታች እያለች ነው። እንደውም ድሮ ያደረገችላትን ነገሮች በማስታወስ እና በማሰብ እጅጉን በጣም እያዘነች ወደኋላ life ኡን እየተመለከተች ትገኛለች ማለት ነው። ማህሌት ደግሞ በአሁኑ ሰዓት ላይ ልትወጣ ዳዴ ብላለች ማለት ነው። ያ ግን chick የሚሆን አይመስላችሁ? እንዴ ታበሱ አይሆን መሰላችሁ? ዝም ብላችሁ ስታዩት ማለት ነው። እንደኔ እንደኔ ሊታበሱ ነው ማህሌትና ኢንስፔክተሩ ሳይጣበሱ አይቀርም ብዬ ነው ማስብ። በፍቅር አይን ሲመለከታት ያየው መሰለኝ ነው፣ የኔ መነጽር ነው ከፍ ዝቅ ያለው። ለማንኛውም ማሂና ይሄ ልጅ ይዋደዳሉ የምትሉ እስኪ በ comment ላይ ቁጭ አድርጉ ማለት ነው። ማሂ እርግጠኛ ነኝ ጎበዝ ተማሪ ነበረች። እንኳን በእጃችን በእግራችን ጭምር ነበር የምናጨበጭብ ያንቺ እውቀት የዛን ያክል ሆኖ እንዲሁ በሰው ቤት ለምን ቀረ ያ ሁሉ እውቀትሽ ብሎ እየጠየቃት ነበር በፖሊስነት አባል ላይ ያለው አሁን የእሷን የምርመራ ሂደት የያዘው ፖሊስ ማለት ነው። እና ይቺ ልጅ ኑሮን ለማስተካከል ለማሻሻል ብላ በገባችበት ወንደ የቀረችው በዛ ቤት ለምንድን ነው? የዮአዳን እናት ስትገደል አይታለች። ይሄን አይታለች። ይሄንን ነገር ደግሞ የዮአዳን እናት ከመሞቷ በፊት ደግሞ ልጄን አደራ ያለቻትን ነገር ልጇን እንግዲህ ለመጠበቅ ጭምር አንዳንድ ጊዜ ገብተን የሆነው ነገር ላይ አልወጣ ስንል በዛው የምንቀርበት ሂደት ነው። እና ማሂ ላይ ያለው ነገር ይሄ ነው። ማሂ በጣም መልካምና ትሁት በጣም መልካም ሰው ነች። እንደ እህትም እንደምንም እንደ ቤት ሁሉንም ነገር ሆና ነው የምትመራቸው ያለችውና ማሂ በጣም ጎበዝ ናት፣ ይገባታል። ምርጥ ፍቅረኛ ደግሞ እንደሚሆናት ተስፋ እናደርጋለን። እኔ ፍቅረኛ ይሆናል ብዬ ነው የማስበው። ሳሚ እንግዲህ በጣም አሪፍ ሆኗል ከዮአዳን ጋራ ምርጥ mood ላይ ናቸው ያሉት። ተመችቶኛል። ሁለታቸውም በጣም በጥሩ ፍቅር ላይ ነው ያሉት፣ ዝም ብለን ስናያቸው ማለት ነው። ጠጋ ጠጋ ይባባላሉ። ትንሽ ደግሞ የሆነ ሰዓት ላይ ደግሞ በቃ ደንግጠው ምናምን ነገር አለ አይደል? የ fresh fresh ስትሆኑ እንደዚህ fresh ስትሆኑ የሚደረገው ልክ እንደዛ ላይ ናቸውና እነ ሳሚ በርቱ ብለናል። በተረፈ ደግሞ ሊዲያ ይዛው የመጣችው ልጅ እንዴት አያችሁት? ለፍቅር ይሆናል አይሆንም? አሁን ላይ ግን አካሄዳቸው እንደዛ ይመስላል እና አቀራረባቸው ደስ አላለኝም። እስኪ ለወደፊቱ ደግሞ ጥሩ ነገር ያምጣላቸው ብዬ እኔም እመኝላቸዋለሁ ማለት ነው። ኢንስፔክተሩም ያላት የነገርኩሽን ነገር አንድ ባንድ ካደረግሽ ነጻ ትወጫለሽ፣ ይሄንን ያልኩሽን ነገር ማጥራት አለብሽ ግዴታ ነው። የቤት ስራ ሰጥቷት ነው ማህሌትን ያሰናበቷት ከእስር ቤት ማለት ነው። ትልቅ ኃላፊነት ሰጥቷታል ማለት ነው። ይሄ ማለት ደግሞ እጅጉን ብዙ ብዙ የቤት ስራ ትሰራለች ማለት ነው። ያኔ በጣም ብዙ መረጃዎችን ታቀብላለች ማህሌት ብዬ አስባለሁ ማለት ነው። ማህሌት ናት ሁሉንም ማድረግ የምትችለው፣ በጣም ብዙ ነገሮችን ምታቅ የቤት ሰራተኛም ብትሆንም በጣም በጣም ያልተነገረላችሁ በጣም ብዙ ነገሮችን ስለምታቅ ይሄንን ነገር አንድ በአንድ ታስረዳለች ብዬ አምናለሁ ማለት ነው። እስኪ እውነቱ ወዴት ወዴት እየሄደ ይመስላችኋል? ለማንኛውም ከተመቻችሁ like፣ subscribe፣ share እያደረጋችሁ አበረታቱን ማለት ነው። ሩታ ሚዲያ ትኩስና ጥሩ ጥሩ ነገሮችን ሁልጊዜም በወቅቱና በጊዜው ያቀርብላችኋል ማለት ነው። ስለዚህ ከወደዳችሁት like ማድረጋችሁን፣ subscribe ማድረጋችሁን አትርሱት። አብረን እንደግ።